ጤና ይስጥልን፣ ሰላምን እመኝልዎታለሁ። ዛሬ ይዤ የቀረብኩት የክፍል አንድ የክህሎት መለኪያዎችን ምን ደረጃ ላይ ደርሰናል የሚል ነው። የክህሎት መለኪያዎች። ውድ ተከታታይ፣ አብረን ስንጓዝ 10 ክህሎቶችን ነበር ያቀረብኩት። ግልጽ ዓላማ የመቅረጽን አስፈላጊነት፣ የተጠና ኃላፊነት የመውሰድን ጠቃሚነት፣ አጋጣሚዎችን የመፍጠር፣ የመፈለግ፣ የመተግበር አስፈላጊነት፣ የጽኑነትን ወሳኝ ክህሎት ጠቃሚ ክህሎት መሆን፣ ቃልን የማክበርን፣ የተነሱበትን ቃል የማክበርን፣ ለሕሊና ያለውን ቃል የማክበርን፣ ሌሎች የገባነውን ቃል የማክበርን ጠንካራ ጎን፣ ውጤትን፣ ጥራትን፣ ብቃትን እያሻሻል የመጓዝን ክህሎት፣ መረጃ የመፈለግን እጅግ በጣም አስፈላጊነት፣ የማሳመንና የክህሎትን የግንኙነት መፍጠርን ክህሎት ማደግ ወሳኝነት፣ የግል ነፃነት፣ ራስን መቻል፣ በራስ መተማመንን መላበስ አስፈላጊነት፣ በመጨረሻም የስልታዊ እቅድና ክትትል ክህሎት ባለቤትነት በእያንዳንዳቸው ላይ በተገለጹት ሶስት ሶስት ባህሪዎች በ30 ባህሪዎች የተገነባ ክህሎት ማንነት ለስኬታማ entrepreneur ነት እንደሚያበቃን በእርግጠኝነት ነበር በ131 ፕሮግራሞች ያቀረብኩልዎት። እኔ በእነዚህ ፕሮግራሞች ተለውጫለሁ። ውድ ተመልካቼ፣ ያንቺን ያንተ መለወጥ እስኪ በዚህ የክህሎት ደረጃ በ10ሩም የደረስንበትን እንመዝነው። ግልጽ ዓላማ አሁን አእምሮሽ ውስጥ ተቀርጿል። እያጠናሽ እያጠናህ ኃላፊነት መውሰድ ጀምረሃል። አጋጣሚዎችን እየፈጠርሽ ነው። አጋጣሚዎችን እየፈጠርክ ነው። ያሉትን እየፈለግክ ነው፣ ግን እየተገበርክ ነው። ጽናትን ተላብሰሃል። ጽኑነትን ተላብሰሻል። ቃል አክባሪነትን እውነተኛ ጠባይ አድርገናል አድርገሻል። ውጤትን፣ ጥራትን የማሻሻል፣ በውድድር የማለፍን፣ ሁልጊዜ አንድ እርምጃ ወደፊት መሄድን በጥረት አስደግፈናል። መረጃ መፈለግ፣ በተለይ እኔ ማን ነኝ ማንነትን መፈለግ፣ ባገኘሁት ማንነት ምን ልስራ፣ የት ልስራ፣ ስንት ልስራ፣ ለምን ልስራ፣ እንዴት ልስራ ብለን ለመወሰን አቅም ገንብተናል። በማሳመንና ግንኙነት መፍጠር ክህሎት ምን ደረጃ ደርሰሃል? ምን ደረጃ ደርሰሻል? በእነዚህ የ2 ዓመት ትምህርቶች ራስሽን ራስህን ምን ደረጃ አድርሳችሁታል? በተለይ የ entrepreneur ኡ ትልቅ ክህሎት የግል ነፃነት፣ ራስን መቻል፣ በራስ መተማመን፣ በመጨረሻም በእቅድ ህይወትን የመምራት 11ዱንም የዓላማ ምሰሶዎች ጠንካራ እምነትን፣ ጤንነትን፣ አካላዊ ብቃትን፣ ተሰጥኦን ማውጣትን፣ የቢዝነስ ችሎታን ማሻሻልን፣ መፍጠርን፣ መተግበርን፣ ቤተሰብን፣ ሀብትን መፍጠርን፣ ደስተኝነትን፣ የጊዜ አጠቃቀም ጥበብን፣ የገንዘብ አጠቃቀም ጥበብን፣ የግብይትና የሽያጭ ጥበብን፣ የማህበራዊ አስተዋጽኦን መስፋት አስፈላጊነት በእነዚህ ክህሎቶች ተለማምደን ክፍል አንድን እያጠናቀቅን ነው። ወደ ክፍል ሁለት ከመሸጋገራችን በፊት በጥሩ ጥሩ ምሳሌዎች ይህንን መግለጽ ይቻላል። ዓላማ እያንዳንዳችን ካለን የምንደርሰው እሱ ነው። ዛሬውኑ ኃላፊነት ካልወሰድን ነገ ከነገ ወዲያ ውድድሩ ጠንካራ ነው። ዛሬ አጋጣሚዎችን ካልፈጠርን በወጣትነታችን በጉልምስናና በስተርጅና እድሜ የሚፈጠሩ አጋጣሚዎች የሉም። ዛሬ ጸንተን እየወደቅን እየተነሳን ቃላችንን በደንብ አክብረን መጓዝ ካልጀመርን፣ በውድድር ለማለፍ ጠንካራ መሻሻልን ካልፈጠርን፣ በምርት በአገልግሎታችን፣ በዋጋ፣ በማስታወቂያ፣ በመገኛ ቦታችን፣ በደንበኛ አያያዛችን፣ በሰራተኛ አመራራችን የበለጠ እያደግን ካልሄድን፣ ለዚህም በቂ መረጃ ይዘን ስለ ራሳችን ስለ ሌሎቹ በደንብ አውቀን ካልተጓዝን በዚህ ክህሎት ተገንብተን ሌሎችን በማሳመን ስንበደር፣ ጥሬ ዕቃ ስንገዛ፣ ስንከራይ፣ በብዙ መልኩ ከብዙ ሰዎች ጋር ስንገናኝ መልካም ግንኙነት ከፈጠርን፣ ነፃነታችን፣ የኢኮኖሚ ነፃነታችን ካሳሳን፣ ይህን እውን ለማድረግ በእቅድ ከተመራን ክህሎታችን ዳብሯል። ይህን ለመለካት በ10ሩም ክህሎቶች ባቀረብንለው ለእያንዳንዳቸው ሶስት ባህሪዎች በድምሩ በ30ው ባህሪዎች በእነኚህ 2 ዓመት በቀረበልህ ትምህርት ራስሽን ምን ደረጃ አድርሰሻል? ራስህን ምን ደረጃ አድርሰሃል? በተቀመጠው ሰንጠረዥ መሰረት አሁን የደረስንበትንና ልንደርስበት የምንፈልገውን የ5 ዓመት እቅድ እናስቀምጠው። ከዚህ በኋላ ቢዝነስ ማሻሻያ ሙያዎችን ነው ማቀርብልዎት። ስለ ገንዘብ አያያዝ፣ ስለ ሂሳብ አሰራር፣ ስለ ገበያ፣ ስለ ሽያጭ፣ በጣም ሰፋፊ ዘርፎች፣ ስለ የሰው ሀብት አመራር፣ ስለ የሰው ሀብት አስተዳደር፣ ስለ እቅድ ዝግጅት፣ ስለ ሌሎችም በርካታ የቢዝነስ ስኬታማነት ሙያዎች ከፋይናንስ ጀምሬ በተከታታይ ትምህርቶች አቀርብልሃለሁ፣ አቀርብልሻለሁ። ተከታተይኝ፣ share አድርጊው፣ subscribe አድርጊው። ለምትወጂው ለምትወደው ሁሉ አጋራው ይህን ትምህርት። በቀጣይነት ወደ ብልጽግና ወደ ስኬታማ ህይወት የሚያመሩንን የቢዝነስ ሙያዎች በተለያዩ ክፍሎች አቀርብላችኋለሁ። መጋቢት 10 2014 በራስ አምባ ሆቴል ከ8 ሰዓት ጀምሮ በ300 ብር መግቢያ ያዘጋጀንለው ትምህርትና የልምድ ልውውጥ ፕሮግራም አለ። እኒህን 10 ክህሎቶች በትክክል ተግብረው ከፍ ያለ ቦታ የደረሱ ሰዎችን ትምህርቶችና ልምዶች ይቀስማሉ። በአሃዱ ሬዲዮ አርብ አርብ ከምሽቱ 2 ሰዓት እስከ 3 ሰዓት የምናቀርበውን የ entrepreneurship ትምህርት ይከታተሉ፣ አያምልጦት። ይህን ዩቲዩብም በተከታታይ ይጠቀሙበት፣ ለብዙዎችም ያጋሩት። ዛሬ ከእስካሁን ክህሎቶች የእርስዎ ችሎታ ምን ደረጃ ላይ ደርሷል? ይህን ክፍል በደንብ ጠባይ አደርጋችሁታል የሚለውን ሰንጠረዥ እንድሰራ ነው አደራ ምለው። በተረፈ በሚቀጥሉት የቢዝነስ ሙያዎች ከፋይናንስ ጀምረን በማቀርብለው የቢዝነስ ሙያዎች እንገናኝ። ዛሬ ያጠናቀቅነው ሙሉ በሙሉ የዚችን መጽሐፍ ትምህርት ነው። የሚቀጥለው ትምህርታችን ደግሞ የሚቀርበው የቢዝነስ ማሻሻያ ቁልፍ ሙያዎች ከሚለው መጽሐፍ ነው። እኒህን ክህሎቶች ከነ ባህሪያቸው በደንብ ለመከታተል በ entrepreneurship መበልጸግ ምርጫም መብትም ግዴታም ነው የሚለው መጽሐፍ ከእጅዎ ያድርጉ። የሚቀጥለውን የቢዝነስ ማሻሻያ ደግሞ ለመከታተል የቢዝነስ ማሻሻያ ቁልፍ ሙያዎች የሚለውን መጽሐፍ ይከታተሉኝ። ሰላም ለእርስዎ፣ ሰላም ለሀገራችን። ለነበረን ቆይታ በጣም አመሰግናለሁ።
ፈጠራ ጥበብ ማለትም በ entrepreneurship የበለጸገ አእምሮ ከመሬት፣ ከገንዘብና ከሌሎችም ሀብቶች በላይ የግልና የሀገር የእድገት፣ የልማት፣ የብልጽግና ዋና ምክንያት ነው። ጂኒየስ የሥልጠናና የምክር አገልግሎት ኃላፊነት የተወሰነ የግል ማኅበር entrepreneurship ን በኢትዮጵያ ለማስፋፋትና ለማበልጸግ 1 ሚሊዮን entrepreneur ኦችን ለማፍራት ለማንኛውም የትምህርት ደረጃና የሥራ ዘርፍ በሚመጥን መልኩ ሲያሰለጥን ቆይቷል። አሁን ደግሞ ጂኒየስ ታላቅ እመርታ በማድረግ ከአእምሮ የ entrepreneurship ማስፋፊያ አገልግሎት ጋር ተዋህዶ አእምሮ ሆኗል። እስካሁን ከ900 ዙሮች በላይ አሰልጥኗል። ያካበታቸውን ሀገር አቀፍና ዓለም አቀፍ ልምዶችና የስኬታማ አሰልጣኞችን ታሪክ በበርካታ መጽሐፍት፣ ሲዲዎችና በዩቲዩብ ቻናሎቹ አማካኝነት ያካፍላል። በዚህም ብዙ ሺህ ስኬታማ ሰዎችን አፍርቷል። አሁን ተራው የእርሶ ነው። ሌሎችንም ይላኩ። በአንድ ወርና በ3 ወሮች የ entrepreneurship የቢዝነስ ሙያ ስልጠናና የምክር አገልግሎታችን ሕይወቶን ያሻሽሉ፣ ይለውጡ፣ ለሌሎችም ይተርፋሉ። አድራሻ ቦሌ መስመር ደንበል ሲቲ ፊት ለፊት አበሩስ ሕንፃ አራተኛ ፎቅ 400 ቁጥር ላይ እንገኛለን። ስልክ 0911 40 7753 ወይም 0949 04 69 24 ላይ ይደውሉ። ወደ አእምሮ entrepreneurship ማዕከል መምጣት ለራስ፣ ለሌሎችና ለሀገር ታላቅ ስጦታ ማበርከት ነው። አእምሮ።